ምስራች! በአንደኛው ዙር የሎተሪ ዕጣ ውድ ደንበኞቹን በሽልማት ያንበሸበሸው ብርሃን ባንክ ሁለተኛውን ዙር የዕጣ ሽልማት ጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። እርስዎ ብቻ ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከወዳጅ ዘመድ፣ ከውጭ ሀገር በዌስተርን ዩኒየን፣ በመኒግራም፣ በዳሃብሽል፣ በትራንስፋስት፣ በኤክስፕረስ መኒ፣ በሪያ ወይም በወርልድ ረሚት ገንዘብ ከተላከሎ ወይም በእጁ ያለውን የውጭ ሀገር ገንዘብ በቀረቦት የባንካችን ቅርንጫፍ በመሄድ ሲቀበሉ ወይም ሲመነዝሩ ወዲያውኑ ለሽልማቶች የሚታጩበትን የዕጣ ኩፖን ያገኛሉ። ምን ይሄ ብቻ! በስልኮም ተጨማሪ ስጦታ ይላክልዎታል። መልካም ዕድል! ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አመሻችሁ። ይህ የኢቲቪ 57 የቢዝነስ ዘገባ ነው። የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ አክሲዮን ማህበርን እጅግ እናመሰግናለን። ወደ ቀዳሚው የቢዝነስ ዜና አልፋለሁ። የኢትዮጵያ አየር መንገድ የዓመቱ የአፍሪካ ሻምፒዮን ሽልማትን አገኘ። በሩዋንዳ ኪጋሊ በተካሄደው የአፍሪካ ስራ አስፈጻሚዎች ፎረም ላይ ነው አየር መንገዱ ሽልማቱን የተረከበው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አፍሪካን ታላቅ ለማድረግ በጋራ እንሰራለን ብለዋል።
Thank you for recognizing our efforts. Thank you all of you,
ለጥረታችን እውቅና ስለሰጣችሁን እናመሰግናለን።
fellow CEOs,
በታሪካችን ከባድ ፈተና ላይ ብንሆንም የመተማመኛ እምነት በአህጉሩ በማግኘታችን ደስ ብሎናል።
government officials, continent, those who are here and those who are not here this night.
ከ2 ሳምንት በፊት በጣም አሳዛኝ ክስተት ገጥሞናል። በዚህ ክስተት 157 ደንበኞቻችንና የስራ ባልደረቦቻችን ሕይወት አጥተናል።
And thank you for the continent of Africa for the vote of confidence,
ይህ ደግሞ በጣም አሳዛኝ ክስተት ነው። አሁንም በደንበኞቻችንና ባልደረቦቻችን ህልፈት ምክንያት ሀዘን ላይ ነን።
not only in winning this award, but also for the strong vote of confidence that Africa has been giving on us.
አሁን ያገኘነው ከፍተኛ የመተማመኛ ድምፅ ከዚህ በፊት በታሪካችን ያላገኘነው ነው። አየር መንገዱ የፓን አፍሪካ አየር መንገድ ነው። በጋራ አፍሪካን ታላቅና በዓለም የሚገባትን ቦታ እንድታገኝ እናደርጋለን።
Together, we'll make Africa great and we'll place Africa in its right place in the globe.
አፍሪካ የዘላቂ ልማት ግቦችን ለማሳካት በየዓመቱ የሚያስፈልጋትን የ638 ቢሊዮን ዶላር በጀትና በዋናነት ከራስ ሀብት ምንጭ መሸፈን እንደሚገባት ተገለጸ። የአፍሪካ ሀገራት የገንዘብ ኢኮኖሚና ልማት ሚኒስትሮች በመንግስት ወጪና ገቢ ንግድ፣ የግሉ ዘርፍ ተሳትፎ ላይ በሞሮኮ ማራካሽ መክረዋል። ሪፖርተራችን አየለ ጌታቸው ዝርዝሩን ከስፍራው አድርሶናል።
በሞሮኮ ማራካሽ እየተካሄደ ባለው የአፍሪካ ሀገራት የገንዘብ ኢኮኖሚና ልማት ሚኒስትሮች ጉባኤ በዋናነት የመንግስት ወጪና ገቢ ፖሊሲ፣ ንግድና የግሉ ዘርፍ በሚለው በዘንድሮ መሪ ቃል ዙሪያ በሚኒስትሮች ደረጃ መክሯል። የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ቬራ ሶንጎዌ በጉባኤው መክፈቻ ላይ እንደገለጹት፣ አፍሪካ ዜጎቿን ከድህነት ለማውጣት አሁንም ብትታትር ድህነት አረንቋ ውስጥ ያሉ ዜጎቿ ቁጥር ቀላል የሚባል አይደለም።
Today, as we stand here, our poverty clock will show you that 5,000 people have escaped poverty, but a similar number have fallen into poverty.
ዛሬ እዚህ ተሰባስበን ባለንበትም ድህነትን እያየን ነው። ድህነት ውስጥ ያሉ ዜጎች ቁጥር አሁንም አልቀነሰም።
Therein lies the challenge. We must ensure that while a few are falling out, many more, while a few are falling out of poverty, many more that are.
ይህ ደግሞ ዋነኛው ፈተናችን ሆኗል። ብዙዎችን ከድህነት ለማውጣት እንሞክራለን። ሆኖም ብዙዎች ደግሞ ወደ ድህነት ይገባሉ።
ይህ ህዝብን ከድህነት ለማውጣት የሚያስችሉ እቅዶችና አቅጣጫዎች የተቀመጡ ቢሆንም አህጉሪቱ አሁንም ይህን ለመፈጸም የገንዘብ እጥረት እንዳለባት ነው ዋና ጸሐፊዋ የገለጹት።
Many of the numbers that talk about what we need to do to achieve Agenda 2030 and Agenda 2063 will tell you that we can do it, but we need the financing.
በርካታ ቁጥሮች እንደሚያሳዩት የ2030 እና የ2063 አጀንዳን ተግባራዊ ለማድረግ ከተፈለገ ከዚያ በፊት የሚሰሩ ስራዎች ገንዘብን የሚጠይቁ መሆናቸውን ነው።
The financing gap today is estimated somewhere between $400 and $680 billion if we are to meet the Sustainable Development Goals by 2030.
ከ400 እስከ 600 ቢሊዮን ዶላር ያስፈልጋል። ዘላቂ ልማትን በ2030 ለማረጋገጥ ከተፈለገ ገንዘቡ ግድ ይላል።
$680 billion may sound like a big amount.
የገንዘቡ ቁጥር በጣም ከፍተኛ ነው። ሆኖም አፍሪካ ገቢዋን ማሳደግ ላይ መስራት አለባት።
However, our report that we just released a few days ago shows us that Africa can increase revenues by 12 to 22% of GDP every year if we were able to improve governance, improve tax.
የታክስ አሰባሰብ ስርዓቷን በቴክኖሎጂ በመደገፍ ከጥቅል ሀገራዊ ምርት ከ20 እስከ 22% መሸፈን ይኖርባታል።
የዘንድሮ ጉባኤም ትኩረቱን በገቢ ማመንጨት፣ ንግድና የግሉ ዘርፍ በዲጂታል ዓለም ላይ ያለውን ተሳትፎ ማጠናከር ላይ ትኩረት ያደረገበት ምክንያትም በዚህ መሆኑን የገለጹት፣ በተባበሩት መንግስታት ድርጅት የተቀረጹ የዘላቂ ልማት ግቦችም ሆኑ የአፍሪካ ህብረት የ2063 አጀንዳ ድህነትን፣ ኢኮኖሚና ንግድን ዋነኛ ማዕከላቸው አድርገው መንቀሳቀሳቸውን ነው የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ የገለጹት።
Our sustainable development frameworks, the 2063 Agenda, the 2030 Agenda.
Have now placed back economies and trade at the center and the change in the paradigm.
የ2030 እና የ2063 የዘላቂ ልማት አጀንዳ ማዕቀፋችን ኢኮኖሚና ንግድን መሰረት አድርጓል።
The scale required to deliver on our promises to humanity has ushered in a radical change to the narrative for financing our development strategies, the billions to trillions.
የገባነውን ቃል በመተግበር ሰብአዊነት ላይ ትልቅ ለውጥ በማምጣት የልማት ስትራቴጂዎቻችንን ለመደገፍ ቢሊየን ትሪሊየን ገንዘብ ያስፈልገናል።
የእቅዶቹ ትግበራ እርስ በርሳቸው የተያያዙና የበጀት ክፍተትን በመሙላት የሚደረገው እንቅስቃሴ ውስጥ የአህጉሪቱ ወጣቶች የስራ አጥነት ችግርን መቅረፍ ትኩረት ሊሰጠው የሚገባ ጉዳይ መሆኑን ምክትል ዋና ጸሐፊዋ ገልጸዋል።
Africa needs to create at least 120 million jobs for young people between now and 2030.
አፍሪካ እስከ 2030 ድረስ 200 ሚሊየን የስራ ዕድሎችን ለወጣቶች መክፈት ይጠበቅባታል።
And this is no minor endeavor. But all investments need to be done in an integrated way across all the dimensions of sustainable development.
ይህ ግን ቀላል ተግባር አይደለም። ሁሉም ኢንቨስትመንቶች በተቀናጀ መልኩ የዘላቂ ልማት ማዕቀፎች ውስጥ ማለፍ አለባቸው።
Third, seizing the potential for financial innovations, new technologies, digitalization.
አዳዲስ ቴክኖሎጂዎችን ተግባራዊ ማድረግም አለብን።
በጉባኤው የዲጂታል ቴክኖሎጂ ኢኮኖሚ ተሞክሮ ሀገራት በመንግስት ገቢና ወጪ አያያዝ እንዲሁም በአፍሪካ ነጻ ንግድ ቀጠና አተገባበር መልካም ተስፋዎች ላይ ተመክሯል። ኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴ ኢትዮጵያ በመንግስት ወጪና ገቢ አስተዳደር እንዲሁም ግብር አሰባሰብ ተሞክሯ ምን እንደሚመስል ለጉባኤው ተሳታፊዎች ቀርበው ማብራሪያ ሰጥተዋል። ለኢቲቪ ለተጠናቀረው ዘገባ አየለ ጌታቸው፣ ሞሮኮ ማራካሽ።
የወረቀት ዋጋ መናር የሀገሪ